بسم الله الرحمن الرحيم الحمد لله الصلاة والسلام على رسول الله صلى الله عليه وسلم أما بعد السلام عليكم ورحمة الله وبركاته። የተከበራችሁ ውድ የሑረል ዒን የሴቶች የዲን ትምህርት ማዕከል ተማሪዎች በሙሉ እንደምን አላችሁልኝ? ኢንሻአላህ እንግዲህ ባለፉት 2-3 ሳምንታት አካባቢ ማለት ነው ተንቢሃት የተሰኘውን እጅግ ወሳኝ ትምህርት እንግዲህ አልሐምዱሊላህ በአላህ ፈቃድ ተምረን ጨርሰናል። በዚያ ትምህርታችን ላይ እንግዲህ አያሌ ርዕሰ ጉዳዮች ተዳስሰዋል። እነዚያን ርዕሰ ጉዳዮች እንግዲህ በተለይ በተለይ ሴት እህቶቻችንን የሚመለከቱ አንገብጋቢ ነጥቦች በመሆናቸው ኦዲዮውን ደጋግሞ ማዳመጥ የበለጠ እውቀቱን መረዳትና ሁሌም አእምሯችን ውስጥ የሚመላለሱ ጥያቄዎችን ምላሽ ማግኘት ይቻላል ማለት ነው። ከዚያ ባለፈ እንግዲህ በዚህ ሳምንት ጥያቄ ቀርቧል፣ ፈተና ቀርቦላችኋል። ማሻአላህ ብዙዎቻችሁ እንደተሳተፋችሁበት ነው የምገምተው። ከዚያ ጋር ተያይዞ እንግዲህ አንዳንድ ወሳኝ ነጥቦችን ለማስታወስ እሞክራለሁ ኢንሻአላህ በዛሬው ፕሮግራማችን ማለት ነው። ያው ሁሌም ጁሙዓ ላይ የተለያዩ ጥያቄዎችን የምመልስበት የፈተዋ ፕሮግራም አለ። እንግዲህ ምናልባት ትምህርቱ እንግዲህ አምና ላይ የቀረበ ትምህርት በመሆኑ ምን ርዕሰ ጉዳዮች ይዳሰሱ ያው ለማስታወስ ትንሽ ከመቆየቱም ጋር ሊያስቸግረኝ ይችላል። Anyway ግን የሐይድ ትምህርት ላይ የወሊድ ደም ጋር የበሽታ ደም ጋር ተያይዞ መነሳት ያለባቸው አስፈላጊ ነጥቦች ተንስተዋል ብዬ ነው መደምደም የምችለው። ነገር ግን ከዚያ ጋር ተያያዥነት ያላቸውን አንዳንድ ነጥቦች በክለሳ መልክ ቢሆን ለማንሳት እሞክራለሁ ማለት ነው። የመጀመሪያው እንግዲህ ጥያቄ إذا اشتبه الدم على المرأة فلم تميز هل هو دم حيض أم دم استحاضة أم غيره فماذا تعتبره? ይሄ በጣም ብዙ እህቶቻችንን የሚያጋጥማቸው ችግር ነው። ሴት እህቶቻችን የደምና የበሽታ የወሊድ ደምና የሐይድ ደምና የበሽታ ደም ይመሳሰልባቸዋል። የወሊድ ሳይሆን ማለት ነው። ምንም መለየት የማይችሉበት እድል ይኖራል፣ የወሊድ ስለሚለይ ማለት ነው። ስለዚህ የሚመሳሰልባቸው ለማለት የፈለኩት የወር አበባ ደምና የበሽታ ደም ይመሳሰልባቸዋል። የበሽታ ደም ይሁን የወር አበባ ደም ይሁን ለመለየት ያስቸግራታል። ምን ታድርግ? ይሄ ስለሚያጋጥም ማለት ነው። الأصل في الدم الخارج من المرأة أنه دم حيض ነው። እንግዲህ በመሰረታዊነት በዋናነት ልንረዳ የሚገባ አንድ ቁልፍ ህግ ከደም ጋር ተያይዞ በተፈጥሮ ከሴት ልጅ የሚፈስ ደም ያው የወር አበባ ደም ነው። ቅድሚያ የሚሰጠው የደም ሁክም ይሄ ነው። ከተደበላለቀ ማለት ነው። መለየት ካልተቻለ መለየት እንደሚቻል ተምረናል። የወር አበባ ደም ወፍራም ነው፣ ሽታ አለው ብለናል። ይሄንኛው ደግሞ ቀጭን ነው፣ ቀይ ነው ደሙ ብለናል። ያንኛው ወፍራም ጥቁር ነው ብለናል፣ ሽታ አለው ብለናል የወር አበባውን። ምክንያቱም ለዓላማ ስለሆነ የሚወጣው ማለት ነው። የበሽታ ደም ከሆነ ግን ቀጭ ነው፣ normal ነው፣ እኛ እንደምናውቀው አይነት ደም ነው። ከለሩም ቀይ ነው እንደሚሆን አይተናል። ግን በዚህ መለየት አልተቻለም። ስለዚህ እንዴት ታድርግ? ስለዚህ ህጉ ምንድነው? الأصل في الدم الخارج من المرأة ከሴት ልጅ የሚወጣ ደም መሰረታዊው ነጥቡ أنه دم حيض የሚል ነው። የደም የወር አበባ ደም ነው ከሴት ልጅ የሚወጣ ደም። حتى يتبين أنه دم استحاضة وعلى هذا فتعتبره دم حيض ما لم يتبين أنه دم استحاضة።
የበሽታ ደም መሆኑ ካልተለየ ያው የወር አበባ ደም ነው ተብሎ ሁክም ይሰጥበታል። ያም እንግዲህ አብዛኛዎቹ ሴቶች በጋሊብ ብለናል። አብዛኛው ሴት በጥናት ማለት ነው፣ በብዛት ያው አማካይ ይወሰዳልና ከ6 እስከ 7 ቀን ስለሆነ ሐይድ የሚሆኑት ያንን ቀን ተሰልቶ በዚያ ቀን ልክ የወር አበባ ነው ብላ ሶላትም ጾምም ይቆማል። ከዚያ በኋላ ግን ካላቆመ የበሽታ ደም ሁክም ይሰጠውና እየታጠበች ውዱእ እያደረገች አንድ ጊዜ ከታጠበች በኋላ ለየሶላቱ ውዱእና እስቲንጃ እየተደረገ ሶላቱ ይቀጥላል ነው። በቃ ይሄ ተፈጥሯዊ ህግ ነው። ይህን ህግ እንግዲህ በዚህ አይነት መልኩ ነው መረዳት ያለብን። ሁለተኛው ላነሳውና ላብራራው የምፈልገው ጥያቄ عن امرأة كانت عادة حيضها 6 أيام ثم زادت أيام عادتها። ሌላው ሁለተኛው ጥያቄ ከልምዳችን ሊጨምርብን ይችላል። አንዳንዴ ሁሌም ሐይድ የምናየው አምስት አምስት ቀን ሊሆን ይችላል። 7 ቀን 8 ቀን ሊሆን ይችላል። አንዳንድ ጊዜ ኧረ የኔ ከ4 ቀን አልፎ አያውቅም፣ ስለዚህ እንዴት ሊጨምር ቻለ? ይሄማ የበሽታ ደም ሊሆን ይችላል ብለን የምንሄድበት ነገር አለ። ይሄም ስህተት ነው ማለት ነው። ሊጨምር ይችላል፣ ሊቀንስ ይችላል። ይህ የተፈጥሮ ጉዳይ ነው። ይህንን ልንረዳ ይገባል ማለት ነው። ኢዛ ካነት ዓደቱ ሃዚህ ልመርአቲ 6 أيام ثم طالت هذه المدة وصارت 9 أو 10 أو 11 يوما فإنها تبقي لا تصلي حتى تطهر። 10 ቀን ሆነ 9 ቀን 8 ቀን ከዓደቷ ጨምሮ ከለመደችው ቀን ማለት ነው። ስለዚህ ሐይድ ነው። ይሄም በዛው በሐይዱ ስለቀጠለ ማለት ነው። وذلك لأن النبي صلى الله عليه وسلم لم يحد حدا معينا في الحيض። ነቢዩ ዓለይሂ ሰላቱ ወሰላም የሐይድ ቀን ይሄ ነው ብለው ገድበው በቀን አልተነገረንም። አላህም ያለው ويسألونك عن المحيض قل هو أذى፣ ስለ ሐይድ ይጠይቁሃል እርሱ ቆሻሻ ነው በላቸው ብሎ ነው አላህ የመለሰበት ማለት ነው። فمتى كان هذا الدم باقيا فإن المرأة على حالها حتى تطهر وتغتسل ثم تصلي። ሐይዱ ከቆየ ያው ሐይድ ላይ ናት፣ ከልምዴ ጨምሯልና ታጥቤ ልስገድ አይባልም ማለት ነው። ይህንን ሁላችንም መያዝ አለብን ማለት ነው። والمهم أن المرأة متى كان الحيض معها موجودا فإنها لا تصلي ነው። አብሮ ሐይዷ ከእሷ ጋር ካለና ከዘወተረ እየፈሰሰ ከሆነ ሶላት አትሰግድም ነው። سواء كان الحيض موافقا للعادة السابقة أو زائدا عنها أو ناقصا። የእሷን የሚመጣበትም ቀን ሆነ ገጥሞ መጣ። ለምሳሌ በወሩ መጀመሪያ ሁሌም የምንታረግ ከሆነ ያንን በተቃራኒ አድርጎ በወሩ መጨረሻ ቀን ጨምሮ ከመጣ ያው ሐይዷ ነው። የቦታ መቀያየር፣ አሰላለፉ መቀያየሩ፣ የቀኑ መብዛትና መቀነስ ሁክሙን አያሳጣውም ማለት ነው። ዞሮ ዞሮ የሐይድ ደም ከሆነ ያው የወር አበባ ደም የሚለውን መያዝ ይኖርብናል። እዚህ ላይ እንግዲህ በዋናነት አሁንም እህቶቻችን ለከፍተኛ ውዝግብና መደናገር እየተዳረጉ ያሉት አሁንም ይሄ መዝሃቦች ላይ ያለው ጭቅጭቅ ነው። መዝሃቦቻችን አሁንም እንግዲህ ሐይድ ላይ የተለያየ አመለካከት አላቸው። በተለይ ሙደቱል ሐይድ የሐይድ ቆይታን በተመለከተ ማለት ነው። ለምሳሌ ያክል እንደው አጠር አድርገን ስናየው المراد بمدة الحيض مقدار الزمن الذي تكون فيه المرأة حائضا። አንዲት ሴት ሐይድ የምትሆንበት የቀን ርዝመት የጊዜ ርዝማኔ ማለት ነው ሙዳ። እንግዲህ በዚህ አስተሳሰብ መሰረት እንግዲህ بحيث لو نقص أو زاد تعتبر المرأة حائضا وإن رأت الدم أي أن للحيض بداية ونهاية። እንግዲህ መጀመሪያም መጨረሻም አለው ነው የሚሉት ፉቅሃዎችና ማለት ነው። እንግዲህ وقد ذهب الشافعية والحنابلة إلى أن أقل مدة الحيض يوم وليلة አሉ። አንድ ቀን ከነ ለይሉ ነው፣ ማለትም 24 ሰዓት ነው አሉ። ዝቅተኛው አነስተኛው የሐይድ ጊዜ ሐይድ ሊባል የሚችለው አሉ የሻፊዒና የኢማሙ አሕመድ መዝሀብ ተከታዮች 24 ሰዓት ነው አሉ ዝቅተኛው የሐይድ ጊዜ። ወአክተሩሃ ከፍተኛው ደግሞ ቆየ ከተባለ የሐይድን ሁክም ሊያገኘው የሚችለው 15 የውመን ቢለያሊህነ 15 ቀን ከቆየ ነው አሉ። ቀንም ማታም ሆኖ ማለት ነው። ይሄ ከሆነ እስከዚያ ቀን ድረስ አሁንም የበሽታ ደም ሳትል 15 ቀን ድረስ የወር አበባ ነው ማለት ትችላለች ይላሉ ኢማሙ አሕመድና ኢማሙ ሻፊዒ ማለት ነው። ስለዚህ የሻፊዒ ደረሶችን ከፍተኛው የሐይድ ቀን ስንት ነው ብትሏቸው 15 ቀን ነው ነው የሚሉት። ስለዚህ 15 ቀን ድረስ እንግዲህ እየመጣም እየሄደም ሶላት አለመስገድ ይቻላል ወደሚለው ድምዳሜ ድረስ ይሄዳሉ ማለት ነው። ይሄ ደግሞ በሐዲስ ስህተት ነው። ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል በሐዲሳቸው ማለት ነው። ፈኢዛ አቅበለት ሐይዶቱኪ ፈደዒ ሰላህ፣ ሐይድሽ ሲመጣ ሶላትሽን ተይ። ወኢዛ አድበረት ፈግተሲሊ ወሰሊ፣ የተመለሰ ጊዜ ደግሞ ታጥበሽ ሶላትሽን ስገጂ። ይሄ በጣም ትልቅና ወሳኝ ሐዲስ ነው ማለት ነው። ኢማሙ አቡ ሐኒፋን ስናይ ደግሞ ኢላ አነ አቀለ ልሐይድ 3 አያም ቢለያሊህና አሉ። ዝቅተኛው ደግሞ አሉ ኢማሙ አቡ ሐኒፋ የሐይድ የሚቆይበት ዝቅተኛው በቃ የሐይድን ሁክም የሚያሳየው ማለት ነው እስከ 3 ቀን ድረስ ነው። ከ3 ቀን በታች ያነሰ 3 ቀን ድረስ መታየት አለበት ማለት ነው። ሐይድ ነው ለማስባል ማለት ነው። ከዛ በታች ከሆነ የበሽታ ደም ሁክም አለው ነው። ወማ ነቀሱ ዐን ሃዚህ ልሙደቲ ፈሁወ እስትሓዳ። ከዚህ ቀን በታች ከሆነ ግን አንድ ቀን አይታ ከጠራች ያው የበሽታ ደም ነው፣ የወር አበባ ደም አይደለም ነው በሐነፊዮች። ወዘሀቡ ኢላ አነ አክተረሃ 10 አያም። በአቡ ሐኒፋ መዝሀብ ደግሞ ከፍተኛው የወር አበባ ቆይታ 10 ቀን ብቻ ነው። ከዚያ በላይ ከጨመረ የበሽታ ደም ነው ብላ ታጥባ ሶላቷን ትጀምራለች ነው። ማሊኪም እንግዲህ የሄዱበት የራሳቸው ሸርጥ አላቸው። አላ ኩሊ ሀሊን በሐዲስ ማስታረቅ ያስፈልጋል። ሐዲሱን በሚገባ ተረድተን ራሳችንን በእውቀት በመገንባት ትክክለኛውን መንገድ መያዝ አለብን። የተለያዩ ሰዎች እንደየመዝሃባቸው የተለያየ ፈተዋ ሊሰጡ ይችላሉ። የፊቅህ ትምህርት እጅግ የሚያስፈልግበት ዋና ምክንያትም ለዚህ ነው። ፊቂህ understanding ስለሆነ ማለት ነው። ፊቂህ ማለት deep understanding ነው፣ ጥልቅ የመረዳት ብቃት ነው ብለናል ፊቂህ ማለት። ስለዚህ እነዚህ ታላላቅ የሱና ኢማሞች ቁርአንና ሐዲስን በተገነዘቡበት አግባብ የየራሳቸውን መዝሃብ የየራሳቸውን የትምህርት ክፍል አዘጋጅተዋል። ፊቂህን በተረዱበት መነጽር ማለት ነው። ሁሉም ትክክለኞች ሊሆኑ ይችላሉ፣ ሁሉም ደግሞ ሊሳሳቱ ይችላሉ። ነገር ግን ቁርአንና ሐዲስ ያስተካክልላቸዋል ማለት ነው። ነገር ግን አራቱም አኢማዎች ምርጥ የሱና ኢማሞች መሆናቸውን እንዳንዘነጋ ማለት ነው። ኢማሙ አቡ ሐኒፋ የኢማሙ ማሊክ ደረሳ ናቸው። የኢማሙ ማሊክ አስተማሪ ናቸው። የኢማሙ ማሊክ የሻፊዒ ደረሳ ናቸው። ሻፊዒ የእሳቸው ደረሳ ናቸው። ኢማሙ አሕመድ ደግሞ የሻፊዒ ደረሳ ናቸው። አንዱ የአንዱ ተማሪ የነበረ ነውና ሁሉም በየዘመኑ ካለው ነባራዊ ሁኔታ በማገናዘብ የራሳቸውን ስርዓተ ትምህርት ዘርግተዋል ማለት ነው። አላ ኩሊ ሐሊን አራቱም ምርጥ የሱና ኢማሞች መሆናቸውን መገንዘብ አለብን ማለት ነው። እንግዲህ ከላይ ከቀረበው ሐዲስ እንደምንረዳው እንግዲህ በተለይ ብዙ እህቶቻችንን በጣም እዚህ ከሐይድ ጋር ተያይዞ እንግዲህ በብዙ እህቶች የተጠየቀ ጥያቄ ነው። እሱም እንግዲህ ምንድነው? حكم من ينقطع عنها الدم ثم يعود፣ ጠራሁኝ ጨረስኩኝ ብለን ከታጠብን በኋላ የሚመጣ ደም አለ። በመካከሉ 2-3 ቀን እናይና በመካከሉ ያቆምና መልሶ እንደገና ደግሞ በአራት በአምስተኛው ቀን የሚመጣ ደም አለና እንዴት ይሻላል? እንዴት እናድርግ ነው። እህቶቼ እንግዲህ እዚህ ላይ ትልቅ ብስለት፣ ትልቅ ጨዋነት ያስፈልጋል። የምናወዳደረውንም ነገር ማወቅ አለብን። ሰላትን ነው የምንተወው። በምንም ተአምር ልናቋርጠው የማይገባንን ትልቅ ዒባዳ ነው ለድርድር የምናቀርበው ከሐይድ ጋር። አንዳንዶቻችን ፀጉራችንን ውሃ ለምን ይነካብናል፣ ለምን እንታጠባለን በሚል አጉል ፈሊጥ የምንዳከማለን። ምን ዛሬ ታጥቤው ነገ ለሚመጣ ለምን እታጠባለሁ የሚል አጉል ስንፍና። አላሁ አክበር። ሰላትሽን እህቴ ለድርድር ማቅረብ የለብንም። በመጀመሪያ ይሄን አስተሳሰብ እንውሰድ። እንኳን እንደዚህ ብለን አይደለም እንደው ፈጥኜ ቶሎ ምነው በዒባዳ ቶሎ ብዬ ወደ አላህ በተመለስኩ የሚለውን አስተሳሰብ ነው መያዝ ያለብን። ዛሬም ታጠብኩ ነገም ልታጠብ ነው ከነገ ወዲያም እታጠባለሁ የሚል ነገር አስተሳሰብ አለን። ፀጉሬ ይበጣጠስብኛል። አላሁ አክበር። ይሄ እኮ የሸይጣን ጨዋታ ነው። ሸይጣን እየተጫወትንብን። ፀጉርሽ 10 ጊዜ ትታጠቢው፣ ነገም ታጠብሽ፣ ከነገ ወዲያም ትታጠቢያለሽ። ፀጉርሽ ይበጣጠሳል፣ አናትሽን ያምሻል፣ ብዙ ብዙ ነገሮች ይመጣብሻል ማለት ነው። ይሄ የሸይጣን ፈተና ነው። ነገር ግን ዒባዳዋን ብናውቃት ኖሮ ለምን በየደቂቃው ታጥበንም አላህ ሰላታችንን በተቀበለን፣ እድለኞች ሁነን የሰላት ሰዎች በሆንን። ይህንን አስተሳሰብ እንያዝ በመጀመሪያ። ምክንያቱም ይህን አስተሳሰብ በደንብ አድርገን ከወሰድነው ሌላው ነገር ቀላል ስለሆነ ማለት ነው። ስለዚህ ጠራን ብለን እንደገና የሚመጣ ደግሞ ሁክሙ ቅድም እንዳቀረብነው ነው። ሀይድሽ ሲመጣ አቁሚ፣ ሀይድሽ ሲያቆም ደግሞ ታጥበሽ ስገጂ እንደተባለችው ሰሓቢያት እኛም ይሄንን የነቢዩና ዓለይሂ ሰላቱ ወሰላም ምክር ነው ይዘን ልንሄድ የሚገባው ማለት ነው። ለው ረአት ጡህረን ዋዲሐን ፈኢነሃ ተግተሲሉ ወቱሰሊ። ግልጽ የሆነ ንጹህ የሆነ መጥራትን ካያችሁ ታጥባችሁ ሶላታችሁን ትሰግዳላችሁ ማለት ነው። ፈኢዛ ዓደ ደሙ ተጅሊሱ ሐታ የንቀጢዐ ደሙ ቢዘሃቢ አያሚል ዓዳ። ከቀናችንም ሆነ ጨምሮ ማለት ነው። ከቀናችንም በላይ ጨምሮ ያ ደም መልሶ ከተመለሰ ለምሳሌ 3 ወይም 4 ወይም 5 ቀን ሊሆን ይችላል የኛ የተለመደ የወር አበባ ጊዜያችን። ጠራን ብለን ታጥበን መልሶ ከመጣ አይ ከተለመደው ቀን ስለጨመረ የበሽታ ደም ነው ማለት አትችይም። ሊጨምርም ሊቀንስም ይችላል። ቅድም እንዳልነው መምጫ ቀኑንም ቀይሮ ሊመጣ ይችላል ማለት ነው። ስለዚህ ሰላትሽን ታቆሚያለሽ ብትታጠቢም። የበሽታ ደም ምልክቶችንም ማወቅ ስላለብን ማለት ነው። ካልሆነ እንግዲህ መጀመሪያ የሚሰጠው ሁክም ሁሌም ከሚፈስ ደም የወር አበባ ደም ሁክም ነው ስላልን ማለት ነው። በደንብ እናዳምጠው ትምህርቱን ደጋግመን። ብዙዎቻችሁ ደጋግማችሁ ነው ትምህርቱ ላይ የቀረበውን ጥያቄ የምትጠይቁኝ። ንቁ ሴት፣ ጎበዝ ሴት ማለት ስለ ወር አበባዋ በቂ እውቀት ያላት ነች። ተናገርን እኮ ወይ ሙዕታዳ ናት፣ ወይ ሙመየዛ ናት፣ ወይም ሁሉንም የማንታውቅ ናት አለ። ሙዕታዳ ማለት በልምድ የወር አበባዋን ጠንቅቃ የምንታውቅ ነች አለ። መቼ እንደሚመጣ ታውቃለች፣ ለስንት ቀን እንደሚመጣ ታውቃለች። በሽታው፣ በከለሩ፣ በትኩሳቱ፣ በውፍረቱ ታውቀዋለች። ከበሽታ ደም በሚገባ ትለያለች። ይሄ ብዙ ሴት የሚያውቀው ነው።
እቺ እንግዲህ ሙዕታዳ ናት። ሙዕታዳ ማለት በልምድ ማለት በሚመጣበት ቀን ነው። ብዙ ጊዜ ሙመየዛ በደሙ አይነት ነው። ዝብርቅርቅ ብሎ ይመጣባታል፣ ግን ሙመየዛ ነች። በደሙ አይነት ትለየዋለች። አይ የወር አበባ ደሜ ሲመጣ ሽታ አለው፣ ወፍራም ነው፣ ጠቆር ያለ ነው ብላ ከዚህኛው ደም ስለምትለይ በዚህ ሁክም መሰረት የወር አበባዋን ታውቀዋለች፣ ሰላቷን ታቆማለች። እሺ ሁለቱንም መለየት አልቻለችም፣ ተደበላለቀባት። ወር እስከ ወር ደም ይመታታል። ምን ሁክም ይደረግላት? ይሄ ትምህርቱ ላይ የቀረበ ነው፣ እንደው ለማስታወስ ያክል ስለሆነ ማለት ነው። የቀረበውን ትምህርት ብዙዎቻችሁ ስለምትጠይቁኝ ማለት ነው። ስለዚህ ያው ዛሬ ለመመለስ ያክል ነው። ምንድነው የምታደርገው? አብዛኛዎቹ ሴቶች ለ6 ለ7 ቀን የወር አበባ ያሉ ተብሎ ስለሚታሰብ ይሄ የወር አበባ ነው ብላ በሚመስላት ቀኖችን መርጣ 6 7 ቀን ከዚያ ከሚፈሰው ከሚጎርፈው ደም ሁሉ 6 7 ቀን ያክል ሶላቷን አቁማ ትቀመጣለች። ከዛ በኋላ ያለውን የበሽታ ደም ሁክም ሰጥታ አንድ ጊዜ ትታጠባለች። ከዚያ በኋላ ለየሶላቱ እስቲንጃ እና ውዱእ እያደረገች ደሟም እየፈሰሰ ቢሆን ሞዴስ አድርጋ ሶላቷን ትቀጥላለች ነው። አለቀ። በዚህ አግባብ ነው የወር አበባን እንዲሁም የበሽታ ደምን ሁክም ልንረዳም ይገባል። ስለዚህ ብቅልም ወይም የተወሰነ ቀን የወር አበባ መልሶ መጥራት መልሶ መምጣት ሊያጋጥም ይችላል። በዚህ አይነት መልኩ መረዳት ያስፈልጋል ማለት ነው። ሌላው አንድ ወሳኝ ጥያቄ በአንዳንድ እህቶቻችን የቀረበ አለ። እሱም እንግዲህ የሺል እንግዲህ የማስወረድ አለ። እርግዝና አንዳንዴ የሚያስወርዳቸው እህቶቻችን አሉና ሁክሙ እንዴት ነው የሚል ነገር አለ። አን ሑክሚ አደም አለዚ የኽሩጁ ባዕደ ስቁጥ ልጀኒን። አንዳንድ እህቶቻችን ያስወርዳቸዋል። ከዚያ በኋላ ደም ሊኖር ይችላል። ይህ ደም የወሊድ ደም ተብሎ ሁክም ይሰጠው? ምን ሁክም ይሰጠው? ምክንያቱም ካለ ጊዜው ስለሆነ የጨነገፈው ማለት ነው። ይህን እውቀቱን መያዝ ይገባል። የሰው ልጆች ነንና በታሪክ አጋጣሚ መቼም ያው ያጋጥመዋል። በህይወት አንዴ እያንዳንዳችን ሊያጋጥመን ይችላል፣ እንደዚህ የማስወረድ ጉዳይ ማለት ነው። ኢዛ ነዘለ ልጀኒኑ ፈነዘለ ደሙ ባዕደሁ ፈኢዛ ካነ ሃዘ ልጀኒን ቀድ ተበየነ ፊህ ኸልቁ ልኢንሳን። ለምሳሌ ፈተበየነ የዳሁ ወሪጅላሁ ወበቅየቱ አዕዳኢህ፣ ሴትየዋ አስወረዳት እንበል። ሲያስወርዳት ኸልቀል ኢንሳን ይፋ ከሆነ፣ ኸልቀል ኢንሳን እንግዲህ እንደተማርነው 81ኛው ቀን ጀምሮ ያለ ፕሮግራም ነው። ቅርጽ ማለት ነው። የሰው ልጅ ተፈጥሮን በሚመስል መልኩ ቅርጽ ያለው ከሆነ ማለት ነው። ጽንሱ ያወረደችው ጽንሱ ለምሳሌ እጁ፣ እግሩ እና ሌሎቹም የሰውነት ክፍሎቹ የሚያስታውቅ ከሆነ ፈደሙ ደሙ ኒፋሲን ላ ቱሰሊ ልመርአቱ ወላ ተሱም ሐታ ተጥሁረ ሚንህ። ስለዚህ ምንድን ነው የሰው ልጅ ስለሆነ የሰውነትን ቅርጽ የያዘ ስለሆነ የወሊድ ደም ሁክም ይሰጠዋል ማለት ነው። ሶላትም አትሰግድም ጾምም አትጾምም ማለት ነው። ቅርጽ ይዞ የወጣና በዚያ መልኩ ጽንሱ የተበላሸ ከሆነ፣ ከ81 ቀን በታች ከሆነ፣ ምንም አይነት የሰው ልጅ ቅርጽ ያልያዘ ከሆነና ሲያስወርዳት ፈሳሽ ነገር ብቻ የወጣ ከሆነ የበሽታ ደም ነው። በበሽታ ደግሞ ሁክም ተሰጥቶት ሰላትም ጾምም አታቆምም ማለት ነው። ይህንን ግንዛቤ ሁላችንም መያዝ አለብን። አለበለዚያ ዝም ብለን ስለፈሰሰ ብቻ ሲያስወርደን ደም ስለወጣ ብቻ ሶላት አስቀምጠን ሶላት ትተን የምንቀመጥበት እድል የለም ማለት ነው። የወሊድ ደም ራሱ በአግባቡ ወዲያው እንደወለድን ብዙ ሳይቆይ ከጠራ ካቆመ ሶላት መጀመር አለበት። የግድ 40 ቀን ድረስ ሶላት አቁሙ የሚል የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ የለምና ጥንቃቄ ማድረግ ይገባል። ሌላው ኢንሻአላህ በመጨረሻ የማነሳው ነጥብ እንግዲህ በዚህ ሳምንት ጥያቄዎችን አቅርበናል። ከጥያቄዎች ውስጥ እንግዲህ አንዱ በብዙዎቻችሁ ውዝግብ ፈጥሮብናል ያላችሁት 9ኛውን ጥያቄ ነው ለማስታረቅ የምሞክረው። ጥያቄው እንግዲህ ምንድን ነው የሚለው? ከሚከተሉት የቀለም አይነቶች ውስጥ ጸጉራችንን ለመቀባት ሐራም የተደረገብን የቀለም አይነት የቱ ነው ነው። አሁን ይህን መጀመሪያ እንመልስ፣ ውስጣችን እናስገባ። ጸጉራችንን እንዳንቀባ የተከለከልነውን የ color አይነት የቀለም አይነት መጀመሪያ እንለይ። ምንድነው እሱም? ጥቁር ቀለም ነው። ሐዲስ ስላለ ማለት ነው። ሐራም ነው ጸጉርን ጥቁር መቀባት ማለት ነው። ሽበትም ይኑረው አይኑረው ማለት ነው። صبغه باللون الأسود لا يجوز ሐራም ነው። لا للشيخ لا للمرأة ولا للرجال፣ ለሽማግሌም ለሴትም ለሕፃንም ልጅ ለወጣትም ይሁን ሐራም ነው። ለምን? لقوله صلى الله عليه وسلم غيروا هذا الشيب وجنبوه السواد። ይህንን ሽበት አሉ ነቢዩ ዓለይሂ ሰላቱ ወሰላም ቀይሩ፣ ገይሩ ሀዘ ሸይብ ጥያቄ ስለመጣ ማለት ነው። ለሳቸውም ሽበትን መቀየር ይቻላል አሉ። ግን ወጀኒቡሁ ሰዋድ ጥቁርን ግን ራቁ እንዳትቀርቡ አሉ። ስለዚህ በጥቁር ቀለም መቀየር አይቻልም እንጂ በሌላ ይቻላል የሚለውን ይሄ ሐዲስ ያሳየናል ማለት ነው። አመ ሰብጉ ሸይብ ቢልሑምረቲ ወሱፍረቲ አው ቢሰዋድ ልመክሉጥ ፈላ በእሰ ፊ ዛሊከ ሊሪጃል ወልመርአቲ ጀሚዓን፣ ለሴትም ለወንድም በሌላ color በቀይ በቢጫ ጥቁር ውስጥ ሌላ ቀለም ቀላቅለን ይቻላል መቀየር ማለት ነው። وأما تغيير الشعر بألوان أخرى أو سليم ما فيه شيء فتركه أحوط وأولى። ነገር ግን በሃይድሮጂን በተለያየ color እየቀቡ ፀጉርን መቀያየሩ እያየን ስለሆነ ያ የፋጂር የካፊር ሴቶች ባህሪ ነው። من تشبه بقوم فهو منهم ነው። ይሄን ስናየው ብንተወው ይሻላል። መቀየሩ ግን ይቻላል። ነገር ግን መተው የተሻለ ነው የሚለውን ግንዛቤ እናያዝና ወደ ጥያቄው እንመለስ። ስለዚህ ከሚከተሉት የቀለም አይነቶች ውስጥ ፀጉራችንን ለመቀባት ሐራም የተደረገብን የቀለም አይነት የቱ ነው? ቀይ ቀለም አልተደረገብንም፣ ይሄ መልስ አይሆንም። ለሒና መቀባት ይቻላል፣ ይሄም መልስ አይሆንም። ምክንያቱም ሐራም የተደረገብን ነው። ሒና አልተደረገብንም፣ ቀይ ቀለም አልተከለከልንም። ምናልባት ከካፊሮች ጋር የሚያመሳስል ተግባር ካለው መተው የተሻለ ነው ያሉት ዑለሞቻችን የመከሩት እንጂ ማለት ጥቁር ቀለም ተከልክለናል። ከጥቁር ቀለም ውጭ ሁሉም ሐራም ነው። ይሄም ስህተት ነው፣ አይሆንም መልስ። ከጥቁር ቀለም ውጭ ሐራም አልተደረገም። ጥቁር ቀለምን መቀባት ነው ሐራም የሆነው። ስለዚህ መልሱ ሐመሮሃ ይሆናል ማለት ነው። ይሄ በጣም ቀላል ጥያቄ ነው። ብዙዎቻችሁ ልትደናገሩበት አይገባም። እንዲያውም በጣም ይህን ጥያቄ ያወጡ እህቶችን ላመሰግን እወዳለሁኝ። በሰል ባለ ሁኔታ ስላወጡት ነው ሊያደናግር የቻለውና ጀዛኩሙላሁ ኸይራ ማለት እፈልጋለሁ። ሌላው በመጨረሻ አጠር አድርጌ እንግዲህ አሁንም አደራ ብዬ ማስታወስ የምፈልገው ነጥብ አንድ ባል ከወር አበባ ደም ላይ ካለች ሚስቱ ጋር ግንኙነት መፈጸም ያው ሐራም ነው፣ በጣም ክልክል ነው። ወላ ተቅረቡሁነ ሐታ የጥሁርነ ይላል አላህ፣ እስከሚጸዱ ድረስ አትቅረቧቸው ብሏልና ትልቅ አስቀያሚ ተግባር ነው፣ ሐራም ነው። አላህን መፍራት አለብን። ነቢዩ ሰለላሁ ዐለይሂ ወሰለም የወር አበባ ደም ላይ ያለችን ሴትን በፊንጢጣዋ የተገናኘ ወይም ከጠንቋይ ዘንድ የሄደ ሰው በሙሐመድ ላይ በወረደው ክዷል ብለዋልና ትልቅ አደጋ ነው። አላህን መፍራት አለብን ማለት ነው። ሌላው እንደዚሁ በዚህ ሰዓት በወር አበባ ሰዓት ግንኙነት የፈጸመ ሰው የጥፋት ማካካሻው 1 ዲናር ወይም ግማሽ ዲናር ሰደቃ ሊሰጥ ይገባዋል ብለዋል ነቢዩ ዓለይሂ ሰላቱ ወሰላም ማለት ነው። እንግዲህ 1 ዲናር ማለት ወደ 4.25 ግራም ማለት ነው። ግማሹ እንግዲህ ወደ 21.25 ግራም ይሆናል ማለት ነው። ይህንን እንግዲህ በ800 ብር ለምሳሌ ብንወስደው ወደ 3400 ብር ይሆናል። የዚህ ግማሽ እንግዲህ አንድ ሰው 1700 ብር መክፈል አለበት ማለት ነው። እሱም እሷም ማለት ነው የግድ መስጠት አለበት ብለው በጥቅል ነው ነቢዩ ዓለይሂ ሰላቱ ወሰላም በሐዲስ የተናገሩትና በአንድ ጊዜ ግንኙነት ይሄ ሰደቃ መሰጠት አለበት ማለት ነው። እዚህ ሐራም ላይ የወደቀ ሰው ማለት ነው። ስለዚህ አላህን እንፍራ። በጣም ትልቅ አደጋ ነው። ሶብር ያስፈልጋል። ከወር አበባ መጽዳት ማለት ገላዋን ታጥባ ስታበቃ እንጂ ደሙ ቆሞ ማለት አይደለም። ያ እንኳ ካስቸገረ ውሃ ከጠፋ ተየሙም መደረግ ግድ ነው። በዚያ ላይ ከወር አበባ በኋላ ወዲያው ፈጥኖ ማድረግም እንደ ሳይንስ ጥሩ አይደለም፣ አይመከርም። ማህፀን መረጋጋት አለበት። ደም ሲመነጭበት የነበረ ቦታ ነው፣ መረጋጋት አለበት እና ትልቅ ጥንቃቄ ያስፈልገዋል። አሰላሙ አለይኩም።